ከቢቸና ደውላልን ነበረ በ0938 መጨረሻው 69 እንዲህ ትላለች። አባት ፈቅዶ እናት ሳትፈቅድ ኒካህ ማሰር እንዴት ይታያል ትላለች። ጀሚላ ከሻሸመኔ ደውላልን ነበረ በ0916 መጨረሻው 56 ራሳቸውን የሚያጠፉ ሰዎችን በተመለከተ አንዳንድ ሰዎች ሰይጣን አሳስቷቸው ነው ሲሉ፣ ሌሎቹ ደግሞ አይ በራሳቸው ጊዜ ነው ይላሉ። ሰደቃን በተመለከተም እንዲሁ ከፊሎቹ ራሳቸውን ላጠፉ ሰዎች ሰደቃ አይደረግም ሲሉ፣ ከፊሎቹ ደግሞ አይ ይደረግላቸዋል የሚል ነገር አለ። እንደ ዶክተር በዚህ ጉዳይ ላይ ሰፋ ያለ ማብራሪያ ቢሰጡኝ ትላለች ጀሚላ። ከሻሸመኔ ነው። አሁንም በ0917 መጨረሻው 06 ከባለቤቴ ጋር ጥል ተፈጥሮ እኔ በሶስት ፍታኝ እያልኩ ስገፋፋው በሶስት ፈታኝ። በሶስት መፍታት ምን ማለት እንደሆነ ግን እውቀቱ የለውም። ዶክተር በዚህ ሁኔታ የተፈጠረው ፍቺ ይቆጠራል ወይ? እድሪስ ከአጣዬ ምን ይላል? የአምቡላንስ ሾፌር ነኝ። በአንድ ወቅት ህመምተኛ ይዤ ስጓዝ የህመምተኛዋ 300 ብርና ቦርሳ መኪና ውስጥ ወድቆ አገኘው። እናም ገንዘቧንና ቦርሳዋን ለመስጠት በአድራሻዋ ባፈላልጋትም ከፊሉ በህይወት የለችም፣ ከፊሉ የት እንዳለች አናውቅም አሉኝ። ይህን ገንዘብ ምን ላድርገው ይላል። ገንዘቤን ባንክ በማስቀመጤ ምክንያት የሚገኘውን የወለድ ገንዘብ ባንኩ ውስጥ ለመተው አልፈለግኩም። ለማን ልስጠው? ሸሪያው በዚህ ጉዳይ ላይ ምን ይላል? ቅዳሜና ረቡዕ ልብስ ማጠብ አይቻልም ይባላል። ይህን ሸሪያው እንዴት ያየዋል? ቤት ውስጥ ችግር ስለነበረ ባለቤቴን ሳልነግረው የ3 ወር ጽንስ አስወርጄ ነበር። ይህ በሸሪዓችን እንዴት ነው? የዚህን ማካካሻስ ምን ላድርግ ይላል። ከአዲስ አበባ ነው የተላከልን ጥያቄ። በ0994 መጨረሻው 35 አሰላሙ አለይኩም። ጾም መጾም የማያስችል የማይድን በሽታ ነበረብኝ። ከዚህ በፊት ቃዲዎችን ወይም ኡስታዞችን ጠይቄ መጾም ካልቻልሽ አንድ ሰው አስፈጥሪ ብለውኝ ማስፈጠሪያ ላይ ብቻ ማስፈጠር ነበረ ቢያንስ ለ10 ዓመታት ያክል፣ ማለትም 10 የረመዳን ወር። አሁን ግን የተለያዩ ፕሮግራሞችን ስሰማ ያ ማፍጠሪያ ብቻ እንደማይበቃ አወቅኩ። ስለዚህ የ10 ዓመቱ አሰጣጥ ሙሉ ለሙሉ ይበላሻል ወይስ የሰጠሁት በግማሽ ይያዛል ትላለች። አህሉል ቤት ማለት በአሁኑ ጊዜ የትኛው ብሔር ነው ይላል። መልካም ዶክተር፣ ወደ ተከታዩ ጥያቄ አልፋለሁ። አቶ አለቡ ሐምዛ ከአፋር ደውለውልን ነበረ በ0912 መጨረሻው 44 ሁለት ጥያቄ ያላቸው። ጫት ከኢስራፉ በኩል ታይቶ ሐራም ነው ቢባል ሸሪዓው ይደግፈዋል ወይስ አይደግፈውም አሉና ኩሉ ወሽረቡ ወላ ቱስሪፉ የሚለውን አንቀጽ ጠቅሰዋል። ሪፋዕይን፣ ጂላኒን፣ አልበደዊንና ዱሱቂን አውታድ ይሏቸዋል። ይህ ነገር ከሸሪዓ አንጻር እንዴት ነው የሚታየው? ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የአሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ እነሆ ጠይቁ ፕሮግራም አሁን ይጀምራል። ኢንሻአላህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
ባለፈው የተለያዩ ጥያቄዎችን አስተላልፈናል። ባለፈው የጁምዓ ፕሮግራማችን ላይ ኢንሻአላህ ዛሬም እንደተለመደው የተለያዩ ጥያቄዎች አሉ፣ እንደሚከተለው ወደ እናንተ አቅርባለሁኝ። ሐሊማ ዩሱፍ ከቢቸና ደውላልን ነበረ በ0938 መጨረሻው 69 እንዲህ ትላለች። አባት ፈቅዶ እናት ሳትፈቅድ ኒካህ ማሰር እንዴት ይታያል ትላለች።
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። እንደ ወልይ ወይም ደግሞ የጋብቻው መሰረት ሩክን ከሆኑት መካከል አንደኛው ወልይ ነው። ከዚህ አንጻር ስንመለከት ኒካሑ አባት እስከፈቀደ ድረስ ወይም አባት እስከ ዳረ ድረስ ኒካሑ ትክክል ነው፣ ሌሎች ሸርጦች ተሟልተው። ለኒካሑ ትክክለኛነት ወይም ሰሒሕነት ቀጥታ እናት ተደኹል የላትም ወይም የምትገባበት ነገር የላትም። ይሄ ኒካሑ ትክክል ይሆን ዘንድ ነው። ከዚያ ባሻገር ግን የእናትን ውዴታ ወይም ፍቃድ ሪዳ ማግኘቱ ተፈላጊ ነገር ነው። ሁለቱ የተለያዩ ነገሮች ናቸው ማለት ነው። አንደኛው ኒካሑ ትክክል እንዲሆን ሸርጦቹ ምንድን ናቸው ነው፣ ወይም አርካኖቹ ማዕዘናቶቹ ምን ምንድን ናቸው ነው። ከዛ ውስጥ አንዱ ወልይ ነው። ወልይ ደግሞ እናት ሳትሆን አባት ነው፣ እሷን የሚድራት ማለት ነው። እሷን የሚድራት ወላጅ ፈቅዶ ሳይገደድ ወዶ እስከ ዳራት ድረስ በዚህ ጋብቻ እናት ተቃውሞ ቢኖራትም እንኳን ኒካሑ ትክክለኛ የሆነ ኒካህ ተብሎ ይወሰዳል። ጋብቻው የጸና ነው። ነገር ግን እንደ እናት ሪዳ የእሷን ፍላጎት መሙላት ተገቢ ስለሆነ በአንድ በኩል ብቻ ከማየት እስኪ እናቴ የሚያስደስታትን ነገር ላድርግ ብላ እናቴ ጠላችው ነው ይህ ሰው፣ የእናቴን ቀልብ ሰበሬ ደግሞ እኔም ደግሞ ደስታም ላገኝበት አይደለም፣ የእናት ሐቅ ትልቅ ሐቅ ነው በሚል የእናቷን ፍላጎት ማሟላት ይሻላል፣ ይበልጣል፣ እሷ ቀልቧ እንዳይሰበር ማለት ነው። ግን አንዳንዴ ሁሉን ነገር ላይሟላ ይችላል። ባል ወይም ባል ለመሆን የመጣው ሰው ግለሰብ ጥሩ ሰው ሊሆን ይችላል፣ በዲኑ ሌሎችም መዋሰፋቶች ተሟልተውለታል። ግን ይሄ የነፍስና የቀልብ ነገር አለ። አንዳንድ ቀልቦች ተናፉር አላቸው፣ የማይስማሙና የማይጣጣሙ ልቦች አሉ። ከሌላ ሰው ጋር ሲሄድ በጣም ይገጥምና ሙአለፍ የሆነ ኢልፋ ይኖራቸዋል ተብሎ ይገመታል፣ ይታያልም። ወደዚህኛው ሰው ግን ሲመጣ ይሄ ሰው ማይቀበለው አይነት ሁኔታ አለ እና እናት ልቧ ስለሸሸ ወይም ደግሞ ይህንን ሰው ስላልወደደችው ብቻ ሌሎች መስፈርቶች ተሟልተው በዚህ መልኩ ከሆነ ጋብቻው ቢፈጸም የእናት የግሏ ችግር ነው የሚሆነው፣ የራሷ ችግር ነው የሚሆነው። ቀልቤ አልወደደውም ትላለች አንዳንዴ፣ ወይ ይልሃል አንድ ሰው ተነስቶ ቀልቤ አልወደደውም። ምኑን ጠላሽው? መልኩን ነው? አይ ጸባዩን ነው? ቁመናውን ነው? ምኑን ነው? ምኑንም የምጠላው ነገር የላትም። ይሄ በመጥፎ የሚባል ነገር የለም፣ ግን ቀልቤ አይወደውም። በቃ ከይን የሚባልን ሰው እንዳታመጡብኝ፣ እንዳትጠሩብኝ፣ እንደዚህ አይነት ነገር አለ። ያው በዚህ ጊዜ እናትም ራሷን ማሸነፍ ይጠበቅባታል። ልጇ ደስተኛ ያረጋታል ብላ ካሰበች፣ ሌሎች ነገሮች ከተሟሉ ሪዳዋን ማሳየትና እንደው ቀልቧን ቢቢላትም እንደው አሸንፋ የልጇን ቀልብ ሳሰብር ልጇም ደስ ብሏት የተሳካ ትዳር እንዲሆንላቸው ዱዓ ማድረግ ነው ተገቢ የሆነው ይሄ ነው አጭሩ።
ስለዚህ ያው ውዴታዋን ለማግኘት እናቴ አንቺ እኮ ምናልባት ስለማታውቂ ሊሆን ይችላል ብላ ልጅቱ ብዙ እንትን ብታረግ ይመረጣል።
አዎ፣ ይሄ ሪዳዋን የእሷን ውዴታ ለማግኘት መጣር ከምንም በላይ አስፈላጊ ነው። እኛ አዓዝ የሆነ ሰው ጋር እኛ ልብ ውስጥ ትልቅ ሰው ብለን የምናስበው ሰው እንዲከፋብን አንፈልግም።
አዎ።
ሴት ልጅ ከማግባቱ በፊት ወንድ ልጅ አግብቶም ሳያገባም አዕዘሙ ናሲ ሐቀን አልኡም ነች። እነሱ ጋር ትልቅ ሐቅ ያለው እናት ነች እና ቀልቧን ለመጠበቅ ብዙ ቢደረግም ይሄ ከንቱ የሚሆን ነገር አይደለም፣ ለትልቅ ነገር ነውና የእናት ሪዳም ትልቅ ስለሆነ ማለት ነው። እና ማስረዳት እንደዚህ ሰው ነው እንደዚህ ነው፣ ኢንሻአላህ በዲን የሚያግዘኛል፣ በዱንያ የሚያግዘኛል፣ ለአንቺም ደግሞ አንቺን የሚወድሽ ነው፣ ጥሩ እይታ ያለው ነው፣ ለአንቺ ክብር ያለው ነው፣ እንዲህ እንዲህ ብሎ ማቅረብና መርሐባ እስክትል ድረስ እሺ በቃ ተቀብያለሁ እስክትል ማድረጉ ተፈላጊ ነው።
እንደው በዚህ አጋጣሚ ፍታ ቢባል ወላጅ ፍታ ካለው የመፍታት ግዴታ አለበት ወይ? በዚህ አጋጣሚ ዶክተር?
ይህ ራሱን የቻለ ጥያቄ ነው። ከዛ አሁን ጋብቻ ላይ ሳይሆን ፍቺ ላይ ነው የመጣ ነው ማለት ነው። ሁለተኛ ከላም አለ በዚህ ጉዳይ፣ የወላጅ ቀልብ የሚሰበር ከሆነ እሱ በዚያ መልኩ ከእሷ ጋር በመቀጠሉ ዩጢዑ ዋሊደሁ ምክንያት ይኖራል ማለት ነው። ፍታ ተብሎ የሚያስገድድ የሆነ ምክንያት ይኖራል። ሙእዚያ ልትሆን ትችላለች። አንዳንድ ሚስት እናትን በቃ ልክ እንደ ሁለተኛ ሚስት መሀል ላይ በይነሁማ እንደሚኖረው ተናፉር አይነት ይኖራል። ለምን እናትም ልጄን ወሰደችብኝ የሚል ስሜት ይሰማታል። እሷም ደግሞ ባሌን ታሳምጽብኛለች ወይም ትወስድብኛለች የሚል አይነት ስጋት ይኖራታል። በዚህ መሀል ላይ ሽኩቻ ሊኖር ይችላል እና አንዳንዴ አዛ መደራረግም ይኖራል። በእሷ በኩል እናትን ወይም ደግሞ አባትን የእሱን አባትና እናት አዛ ልታደርግም ትችላለች። በዚህ አይነት ሁኔታ ከሆነ አባቱ መታዘዝ አለበት፣ ወላጆቹ መታዘዝ ግዴታ ይሆንበታል ያኔ።
መልካም፣ ያው ተያይዞ በዛም ስለተነሳ ብዬ ነው ዶክተር። ወደ ተከታዩ ጥያቄ አልፋለሁኝ ኢንሻአላህ። ጀሚላ ከሻሸመኔ ደውላልን ነበረ በ0916 መጨረሻው 56። ራሳቸውን የሚያጠፉ ሰዎችን በተመለከተ አንዳንድ ሰዎች ሰይጣን አሳስቷቸው ነው ሲሉ፣ ሌሎቹ ደግሞ አይ በራሳቸው ጊዜ ነው ይላሉ። ሰደቃን በተመለከተም እንዲሁ ከፊሎቹ ራሳቸውን ላጠፉ ሰዎች ሰደቃ አይደረግም ሲሉ፣ ከፊሎቹ ደግሞ አይ ይደረግላቸዋል የሚል ነገር አለ። እንደ ዶክተር በዚህ ጉዳይ ላይ ሰፋ ያለ ማብራሪያ ቢሰጡኝ ትላለች ጀሚላ።
ራሱን ያጠፋ ሰው ማን አሳስቶት ነው? ሰይጣን ነው ወይስ በራሱ ነው የሚለው? ሸይጣን ሁሌ ጠላታችን እንደሆነ አላህ ነግሮናልና ማንኛውም መጥፎ ስራ ሲሰራ የሚገፋፋው እሱ ነው። ነፍስን የራሷ ዝንባሌ ያላት፣ መጥፎ ዝንባሌ ያላት፣ የነበራት መጥፎ ዝንባሌ ላይ እንደገና ይጨምርባታል። ኢነ ነፍሰ ለአማረቱን ቢሱኢ ኢላ ማ ረሒመ ረቢ። አላህ ያዘነላትን ነፍስ ስትቀር ሌላዋ ነፍስ ወደ መጥፎ ነው የምታዘው፣ ወደ መጥፎ ነው ዝንባሌዋ። እና ይሄ ያለ ነው ዝንባሌዋ እንዳለ ሆኖ ከሷ እንደገና በተጨማሪ ደግሞ ሸይጣን የሚባል ሁሌ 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 ከኛ ላይላቀቅ፣ እኛን ከማጥመም እኛን መስመር ከማሳት የማይሰለችና ወደ ኋላ የማይል መክሉቅ ደግሞ አለ። እንዲህ ያለ ነው ኢብሊስ። እኔ የእነሱ ነፍስ ስጋቸው ውስጥ እስካለች ድረስ እነሱን ከማጥመም ወደ ኋላ አልልም ብሎ ይዛተ ነው። እና ይሄ እስክንሞት ድረስ ማይተውን ማለት ነው። እስክንሞት ድረስ ማይተውን ሐታ አኺር ለሕዛ ላይ እንኳን ይመጣል። የመጨረሻው ቅጽበት ላይ መጨረሻው ሊሞት በቃ ሰውየው ሊሞት ሞት አፋፍ ላይ ሆኖ እንኳን ተስፋ አይቆርጥም፣ ኢብሊስ ይመጣል። እና ብዙ ሰዎች የሚፈተኑ አሉ ሞታቸው ዳር ላይ ሆነው። በዚሁ አጋጣሚ እንደው ስለሱ ስላነሳን ነው። ኢማም አሕመድ ረዲየላሁ ዐንሁ ትልቅ ወልይ ናቸው፣ ሚነ ሲዲቂን የሚባሉ ናቸው። እና ሊሞቱ አካባቢ መጨረሻ እንግዲህ ሀያታቸው ላይ እንግዲህ መጨረሻ እስትንፋሳቸው ላይ ሆነው ኢብሊስ በጣም ተናዶ ጣቱን የነከሰ አመለጥከኝ ይላቸዋል። ፉተኒ ያ አሕመድ ይላቸዋል። ፉተኒ። እና እሳቸው ደግሞ ቆይ ገና ነው ይላሉ። ገና ነው ሩሒ እስክትወጣ ድረስ። በዚያም ሊያታልል ሊሞክር ይችላል። በዚያ መልኩም ሊገባና ቆይ ገና ነው እንዲህ ይሉ ነበረ። ቆይ ገና ነው ሲሉ ይደመጡ ነበር። ያው እሱ የሚላቸውን ነገር እንግዲህ እየተሰማቸው ነው። እና ኢብሊስ ሸይጣን የእሱ ጁኑዶቹ አዕዋኖቹ የእሱ ዙርያዎች እኛን ከመወስወስ ወደ ኋላ አይሉም። እና ሰው ራሱን ካጠፋ ምንም ጥርጥር የለውም የሸይጣን ውስዋሴ ያለበት ወይ ሸይጣን ነው የሚገፋፋው። የነፍሱ በራሱ ችግር ይኖረዋል። ዚድ ዐለይሂ ወስወሰቱ ሸይጣን፣ ይሄ ወስዋስ እየበረታበት እየበረታበት እያሳመረለት መጥፎውን ነገር ራስን ማጥፋት መጥፎ ነው፣ ከባድ ወንጀል ነው። ባዕደ ልኩፍሪ ቢላሂ ተዓላ ቀትሉ ነፍስ ነው ከባዱ ወንጀል። ይህንን ከባድ ወንጀል ምን ያስመስልለታል? አንተ እኮ ታርፋለህ ይለዋል። በቃ ምን አሰቃየህ?
አንዳንዴ ጭራሽ መካሪ መስሎ ነው የሚመጣውና እንደዚህ ከምታረግ፣ እንዲሁም ሰው በአንተም ከሚሰቃይ፣ አንተም ከምትሰቃይ፣ ሁሌ ቀልብ ከምትሰብር ብትገላገልና ብታርፍ ነው የሚሻለህ እያለ ወልዒያዙ ቢላህ መጥፎ መጥፎን ነገር እያሳመረ ያሳየዋል። እረፍት ነው ያለው፣ ራስን ገለህ እረፍ ትላለህ ከዚህ ሁላ ስቃይ እንዲህ ነው የሚለውና ወስዋስ ምንም ጥርጥር የለም ሸይጣን እንደሚሰራ እንደሚታገለው የነፍስም ዝንባሌ ወይም ደግሞ የራሷ ዘይግም አላት እና ሁለቱም አብረው ነው ተጋግዘው ራሱን ነው የሚያጠፋው ሰውየው። ራሱን ነው የሚያጠፋው ስንል ለጥፋት የሚያጋልጠው ለወንጀል፣ ለከባድ ወንጀል ዩዓሪዱ ነፍሰሁ ሊዒቃቢላሂ ተዓላ ለአላህ ቅጣት ራሱን ያጋልጣል።
ተጠያቂ መሆኑ አይቀርም ማለት
ከባድ ይሄ ወንጀሉ ከባድ ነው። ሚን አክበሪል ከባኢር ነው። ቀትሉ ነፍስ የሌላን ሰው ይሁን የራሱን ይሁን ያጠፋው ሚን አክበሪል ከባኢር ነው። አላህ ነጃ ይበለን። ሰደቃ ይደረግለታል ወይስ አይደረግለትም የሚለው ይደረግለታል። ማንኛውም ሙስሊም ራሱን አጥፍቶም ይሙት ወይ ደግሞ ሰው ገሎትም ይሙት ወይ ጂሃድ ፊ ሰቢልላህ ወጥቶም ይሁን ይሙት ለሱ ሰዋብ እንዲደርሰው ማድረግ በሰደቃም በምንም ይሄ ጥሩ ነገር እንጂ ክልክል አይደለም። ያኒ ነፍሱን ስላጠፋ አልከፈረም፣ ከኢስላም አልወጣም። ኢላ ኢዘ እስተሐለ አንዳንድ የቁርአን አያዎችን በአግባቡ ባለመረዳት ሰዎች ድንገት መስመር ሊስቱ ይችላሉ። ራሱን ማጥፋቱን ይሄ እኮ ሐላል ነው ባደርገውም ለኔ የሚፈቀድልኝ ነገር ነው ብሎ ካደረገው استحل ما حرمه الله፣ አላህ ሐራም ያለውን ሐላል ብሏልና ተክዚቡላህ ነው የሚሆነው። አላህን ማስዋሸት ነው። አላህን ማስዋሸት ደግሞ ኩፍር ነው። ይህን እስካላረገ ድረስ ያኒ ሐላል ነው አላለም። ኢነማ ነፍሱ ወስውሳው ሸይጣን ወስውሶት ለዚህ ነገር ተዳረገ። ሙስሊሙን ዓሲን ወቀዐ ፊ ዘንቢን ከቢሪን ፈኢን ለም የርሐምሁ ላሁ ተዓላ የንተዚሩሁ ዒቃቡን ሸዲድ። ባጠፋበት ራሱን ባጠፋበት መልኩ ይሰቃያል። በብረት ራሱን ወግቶ ገደለ። በዚያ መልኩ ጀሀነም ውስጥ እንደዛ ራሱን እየወጋ ይሰቃያል። በሌላም መልኩ እንደዚህ አይነት የተለያዩ አይነት ዓዛቦች አሉና ያ አላህ ካልማረው አላህ ካላዘነለት ነው። ግን አላህ ሊያዝንለትና ሊምረውም ይችላል። ይሄ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ የተገኘ ነው። ሁለት ሰሓባዎች ሂጅራ አድርገው፣ ሂጅራ ትልቅ ስራ ነው። ወደ ነቢዩ ዓለይሂ ሰላቱ ወሰላም ጉዞ መንገድ ላይ ሆነው አንደኛው ታመመ እና በጣም ተቸገረ። ጉዞውም አድካሚ ነው፣ ረጅም መንገድ ነው እና ህመሙ በጣም ሲጠናበት ምንድን ያደረገው? በቃ እኔ ከምሰቃይ ያለና ቀጠዐ በራጂመሁ።
ያ ረቢ።
እዚህ ጋር ዋና ዋና የሚባሉ ደም ስሮች ተለቅ ተለቅ የሚሉትን እነሱን ቆራረጣቸውና ፈነዘለ ደም፣ ያኒ ምንም ነገር ሳይከላከል ደሙ ፈሶ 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 ሞተ። እና አብሮት የነበረው ሰው በህልሙ ማታ በተኛበት ያየዋል። ያው ከሞተ በኋላ እንግዲህ ማድረግ ያለበትን ካረገለት በኋላ ማለት ነው። እና ከዚያ ይህንን ወንድሙን በጥሩ ሐል ሆኖ ያየዋል እና ይገርመዋል። ያውቃል ራሱን እንደዛ አድርጎ እንዳጠፋ። እጁ ላይ ግን የተሸፈነ ነገር አለ። እጁ ከዚህ ሐል በተለየ መልኩ ሆኖ ያየዋል፣ ከሌላው ሰውነቱ በተለየ መልኩ። እና ما بال يدك ይለዋል። መጀመሪያ ماذا فعل الله بك አለው። ምን አደረገልህ አላህ ሲለው غفر لي لهجرتي إلى نبيه صلى الله عليه وسلم፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም በመሰደዴ ምክንያት አላህ ወንጀል ማረልኝ። ይሄ የሰራሁት ወንጀል ከባድ ወንጀል ነበር፣ አላህ ማረልኝ። ታዲያ እጅህሳ ሲለው فقيل لي لا نفسد ما لا نصلح ما أفسدت፣ ያበላሸኸውን አናስተካክልልህም ተባልኩኝ የቆራረጠውን እና ይህንን መናም ያየው ሰሓቢ ያው ጉዞውን ጨርሶ መዲና ገብቶ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ተገናኝቶ የወንድሙን ቂሳ ይነግራቸዋል። እንዲህ እንደዚህ ሆነ። ያየውንም መናም ከነገራቸው በኋላ አላሁመ ወሊየደይህ ፈግፊር ብለው እንደገና ነቢዩ ዱዓ አደረጉ። በእጆቹ ላይ የሰራውንም እንደዚሁ ማርለት ብለው። ይሄ የሚያስተምረን ምንድን ነው? ራሱን ያጠፋ ሰው ካፊር ነው ተብሎ አይደመደምም። የሰራው ከባድ ወንጀል ነው። መቼ ነው ካፊር የሚባለው? ሐላል ነው ካለ ማንኛውንም ወንጀል ትንሿን ሰጊራዋንም ይሁን ይሄ እኮ ሐላል ነው ካለ እየቀለደም ቢሆን ይሄ ኢስላሙን አፍርሷል። ኢስላሙን አፍርሷል። ወልዒያዙ ቢላህ። አንዳንድ ሰዎች እንቀልዳለን እያሉ አንዳንዱ ምን ይለዋል? ቀትሉከ ሐላል ይለዋል። ወልዒያዙ ቢላህ። ወይም ዘብሑከ ሐላል ይለዋል። አንተን ማረድ ሐላል ነው ይለዋል። ይሄ هذا كفر خروج من الإسلام። እንዴት ሙስሊምን እንኳን መግደል አይደለም እንኳን ማረድ አይደለም እንደው ጫር አድርገው ደሙን ጠብ ማድረግ እንኳን ወንጀል ነው። በምላስህ አዛ ማድረግህ እንኳን ወንጀል ነው። እና እንዲህ ያሉ የሚቀልዱ ሰዎች አሉ። እስቲሕላል ኩፍር ነው። እስቲሕላሉ ማ ሐረመሁ ላህ፣ አላህ ሐራም ያደረገውን ሐላል ነው እኮ ማለት ከኢስላም ያስወጣል። ይህን አድርጎ ከሆነ ሰደቃ እናረግለት፣ አንሰግድበት፣ ዱዓ እናረግለት፣ ረሒመሁላህ አንልም፣ ገፈረላሁ ለሁ አንልም። ማንኛውም አይነት እሱን ኡኽረዊ የሆነ የሚጠቅመውን ዱዓ አናረግለትም። አለዚያ ግን هذا مسلم مذنب مسلم عاص ሙስሊም ኃጢአተኛ ነው። ዱዓ እናረግለታለን፣ ሰደቃ እናረግለታለን፣ አላህ እንዲምረው እንለምንለታለን። አላሁ ስብሓነሁ ወተዓላ ወንጀልም መሀሪ ነው። እኔ ራሱን የገደለን ሰው አልምረውም ብሎ አላለም። ካፊርን ነው አልምረውም ያለው አላህ። በኩፍር የሞተን ብቻ ነው አላህ የማይምረው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ስለዚህ القتل قتل النفس ما دون الشرك ነው፣ ما دون الكفر ነው። ራስን ማጥፋት ከኩፍር በታች ያለ ነው። ከኩፍር በታች ያሉ ከሽርክ በታች ያሉ ኃጢአትን አላሁ ተዓላ ለሻለት ሊምረው ቃል ገብቷል። ተውበት ሳያደርግ እንኳን በዚያው ሞቶ ለሻለት። ስለዚህ የአላሁ ተዓላ ራሕመት መገደብ አንችልም። የአላህን መግፊራ መገደብ አንችልም። አይ እንደዚህ ካልሆነ አይባል እና ሙስሊም ነው ብለን ነው ምንቆጥረው። هو أحوج إلى الصدقة هو أحوج إلى الدعاء። እንኳን እሱ አይደለም 99 ነፍስ ገድሎ ከዚያ በኋላ አንዱን ሰው ጠየቀው፣ መሀይም ነው የተጠየቀው። አንድ ሰው 99 ሰው ገድሏል፣ فهل له من توبة ተውበት አለው ብሎ ሲለው ያ መሀይሙ ኧረ የለውም አለ። እንግዲህ የመሀይም ፈትዋ ነው። 99 ሰው ገድሎ እንዴት ብሎ ደግሞ አላህ ወደ እሱ ይመልሷል? ተውበት እንዴት ያገኛል ይሄ ሰውዬ? ቢመለስ እንዴት ይማራል ማለቱ ነው። ፈከመለሁ ሚአ ነው ከመለ ቢሂ ሚአ መቶኛ ያደረገው እሱን እንደገና። ይኸው ያለ ዕልም ፈትዋ መስጠት አንዳንዴ አኺራ ላይ ብቻ ሳይሆን ዱንያ ላይም ጣጣ ያመጣል። እና እሱንም ጨመረውና 100 ሞላ። ዓሊምን ጠየቀ። አንድ ሰው 100 ሰው ገድሏል፣ 100 ሞላ። 100 ሰው ገድሏልና ተውበት ማድረግ ከፈለገ ይችላል ወይ? አላህ እንደው ይምረዋል ተውበት ካደረገ? መን የሑሉ በይነሁ ወበይነ ተውባ ነው ያለው። 100 ሰው ቢገልስ ተውበትና እሱ መሀል ምን ጋራጅ ነገር አለ? ምን የሚጋርድ ነገር አለ? እና አመላከተው ምን ማድረግ እንዳለበት። ይሄ ሰውዬን አላህ ማረው። ቅሳው ረጅም ነው፣ ሐዲሱ ይታወቃል። እና 99 ነፍስ እንኳን አንድ ነፍስ ማለት እንደው 100 ነው። 99 መጀመሪያ ነው፣ ከዛ 100 ሞልቷል። እንደዚያም አድርጎ አላህ ምሮታል። ሰይዱና ኻሊድ ብን ወሊድ ረዲየላሁ ዐንሁም ሌሎችም ሰሓቦች ከኩፋሮች ጎን የነበሩ ጊዜ ገና ሳይሰልሙ በፊት ስንት ሰሓባዎችን ገድለዋል። ስንት ሙስሊሞች በእነሱ እጅ ሞተዋል። ከዛ በኋላስ አስለሙ ወታቡ ወገፈረ ላሁ ለሁም። እና አይምርም ተብሎ አይደመደምም ኢላ መን ማተ ዐለ ሽርክ ዐለ ኩፍር። ስለዚህ ሰደቃ ይደረግለታል ወይ? አዎ ይደረግለታል። አንዳንዱ አይሰገድበትም የሚልም አለ። ለምን ይሰገድበታል? ሁወ አሕወጁ ኢላ ዱዓኢና፣ ከሌላው በባሰ መልኩ ይሄ ሰውዬ ከኛ ዱዓ ፈላጊ ነው፣ ወንጀል ሰርቷልና ምህረት አረ የምንለምንለት። ስለዚህ ይቻላል ነው።
ሱብሓነላህ። መርሐባ።
አንዳንዶች ይሄ ወንጀል እንዳይስፋፋ በሚል አስተሳሰብ ይመስለኛል አንዳንድ ቦታዎች ላይ ሐታ ሰላት የማይሰግድ ሰው ከሆነ ሰላተል ጂናዛ ይሰግዱለታል፣ ግን የተወሰኑ ሰዎች ናቸው የሚሰግዱለት፣ ዘጅር እንዲሆን በሚል ሂሳብ የሚያደርጉት ነገር አለ። ያንን እያዩ ሊሆን ይችላል። እንደው በዚህ አጋጣሚ
ሊሆን ይችላል። አንዳንድ ዑለማዎች እንደዛ ያደርጋሉ። አንዳንዴ ለመስለሐው ሲባል ማለት፣ አንዳንዴ ደግሞ ለሌላው ማስተማሪያ ሲባል፣ ለመስለሐው ሲባል ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም ጂናዛ ሲቀመጥ ሊሰገድበት እዳ አለበት ወይ ይላሉ። ከዚያ በኋላ አዎ ሲሉ እናንተ ስገዱበት የሚሉበት ሁኔታ አለ። ሰዎች ከዛ እሳቸው እንዲሰግዱ ፈልገው የእሳቸው ዱዓ እንዳያመልጠው አንዱ ይነሳና እኔ ዕዳውን ሙሉን ይችላል ይላል፣ ወይ ደግሞ እኔ ግማሹን ይሸፍንለታለሁ፣ እሺ፣ ወይ ደግሞ አበዳሪዎቹ እዛው ከሆኑ በቃ ትቼለታለሁ ይላሉ። አሁን ይሄ ምን ይገኛል ማለት ነው? ለሰውየው ጥቅም አለው፣ ማስለሓ አለው። አንዳንዴ ለሌላው ማስተማሪያ አሁን እንደተባለው ታሪኩ ሰላት ነው ሲባሉ እኔ አልሰግድበትም ሳያዝኑለት ቀርተው አይደለም፣ ለሌላው ማስተማሪያ እንዲሆን ነው። ከሄዱ በኋላ ዱዓ ያደርጉለታል። ይሄ ሰውዬ ሙስሊም ወንድም ነው፣ እኛ ዒቃቡን አንወድም አንመኝለትም፣ እንዲድን ነው የምንፈልገው። ግን ማስተማሪያነት እንደዛ ሊደረግ ይችላል።
መልካም። ጀሚላ ከሻሸመኔ እንደተመለሰላት ተስፋ እያደረግኩ ወደ ተከታዩ ጥያቄ ሳልፍ ከሻሸመኔ ነው። አሁንም በ0917 መጨረሻው 06 ከባለቤቴ ጋር ጥል ተፈጥሮ እኔ በሶስት ፍታኝ እያልኩ ስገፋፋው በሶስት ፈታኝ። በሶስት መፍታት ምን ማለት እንደሆነ ግን እውቀቱ የለውም። ዶክተር፣ በዚህ ሁኔታ የተፈጠረው ፍቺ ይቆጠራል ወይ?
መቼም ከሰዎች ጋር ከሙስሊሞች ጋር ተቀላቅሎ የሚኖር ወደ ጋብቻ ውስጥ ገባለሁ ብሎ የገባ ሰው እንደው እጅግ ከእንትን የራቀ ካልሆነ በስተቀር በሶስት መፍታት ምን ማለት ነው የሚለውን አያውቅም የሚለው ገራባ አለው።
በዚህ አጋጣሚ ዶክተር ይህንን ጠቅሳለች። እሱ ያው ማለት ከሙስሊሞች ከዚህ ከእንትኑ ከሸሪዓው በጣም ርቆ ነው የነበረው ምናምን አለች።
ሙምኪን እንደዛ ከሆነ እንደው ከነጭራሹ ከሚወራውም ከሚነገረውም ርቆ ፍቺ የሚባለው ነገር ሶስት ደረጃዎች አሉት። በሶስት ፈታዎች ማለት ከአሁን በኋላ ኸላስ የነበረኝን እድል እንዳለ ጨርሻለሁ ማለት መሆኑ ገብቶት እንደዛ መሆኑ ይህንን አያቅም፣ እንዲህ አይነት ነገር መሆኑንም አያቅም ከተባለ እንደ ሐሉ እንደ ሁኔታው ነው የሚስተናገደው። እሱ የሚመስለው ይሄ ሶስት የሚባለው ነገር ከነ ምናምኑም ላያውቀው ይችላል ከተባለ እናስተምረዋለን፣ ሌላ ነገር አድርጎ ታስቦት ከሆነ። አለዚያ ግን እንደው ከሙስሊም ጋር ተቀላቅሎ እየኖረ ፈቶ መመለስ የሚባል ነገር፣ ከዚያም በኋላ ከፈታ እንደገና መመለስ የሚባል ነገር፣ ከዛ ከፈታ ግን መመለስ እንደሌለ ወይም አንድ ሰው እድሉን በአንድ ጊዜ ሊጠቀመውና ሊያቃጥለው እንደሚችል የሚል ነገር ይረዳል ተብሎ ይገመታል ከሙስሊም ጋር አብሮ የሚኖር ሰው። ግን እውነት ይህ ሰው ሓሉ ሶስት የሚለውን ስሙን ከነጭራሹ ልብ ብሎም እንትን አይለውም፣ ምን ማለት እንደሆነም አይረዳም። በቃ ፍቺ ማከናወን የሚባለውን አድርጎ ብቻ ነው የሚያስበው። እንደዛ ከሆነ እናስተምረዋለን። አንድ ፍቺ ግን ፍቺ የሚለው ቃል ስለተገኘ ታስቧል ተብሎ ይቆጠራል።
አንድ ፍቺ ይታሰባል።
አዎ ፈቷል። መቼም ፍቺ የሚለውንም አያውቀውም እንዳይባል እንጂ።
መልካም። ኢድሪስ ከአጣዬ ደውሎልን ነበረ። ኢድሪስ ከአጣዬ ምን ይላል? የአምቡላንስ ሾፌር ነኝ። በአንድ ወቅት ህመምተኛ ይዤ ስጓዝ የህመምተኛዋ 300 ብርና ቦርሳ መኪና ውስጥ ወድቆ አገኘው። እናም ገንዘቧንና ቦርሳዋን ለመስጠት በአድራሻዋ ባፈላልጋትም ከፊሉ በህይወት የለችም፣ ከፊሉ የት እንዳለች አናውቅም አሉኝ። ይህን ገንዘብ ምን ላድርገው ይላል።
አድራሻዋን ካወቀ እንደሷ በህይወት የለችም ቢባል ወራሾቿን ማፈላለግ፣ ግድ ይሆናል፣ የእሷ መሆኑ ይታወቃልና ወራሾቿ ካሉ ለወራሽ ይሰጣቸዋል። የወራሽ ሐቅ ይሆናል ማለት ነው። ሞታ ከሞተች፣ በህይወት ከሌለች። በህይወት ካለች ማፈላለግ ነው፣ ማፈላለግ ነው። ከዚያ በኋላ ተስፋ እስከሚቆርጥ ድረስ መጠበቅ ነው። ተስፋ መቁረጥ የሚባለው አመታትም ሊፈጅ ይችላል። ሌላ ቀን ደግሞ ታማ እንደዚሁ በአምቡላንስ ሊወስዳት ይችላል። እንደ አጋጣሚ ሆነው ያንንም ተስፋ አድርጎ ሊጠብቅ ይችላል። ወይ የሆነ መንገድ ያጋጥመን ያገናኘን ይሆናል በሚል እሳቤ ተስፋ እስከሚቆረጥ ለዓለሁ 10 ሲኒን ሊሆን ይችላል መጠበቅ ሐቋ ነውና ትጠበቃለች ማለት ነው። ይሄ ኻስ የሆነ ቦታ ላይ የተገኘ ነገር ነው። አምቡላንስ ውስጥ እንደ ሉቀጣ አይደለም። መንገድ ላይ እንደሚገኝ ገንዘብ አይደለም። መንገድ ላይ ገንዘብ ያገኘ ባለፈውም አንስተነዋል። አንስቶ የማን ነው የማን ነው የማን ነው አመት ይህንን ያስተዋውቅና በዚህ ንያ በምን አመት ጠይቄ ካላገኘሁት ለራሴ ያደርገዋለሁ በሚል ንያ አንስቶት ያን አድርጎ ሲጨርስ አመቱ ሲሞላ ተመለክቱ ብሎ ይጠቀምበታል ብለናል። ይሄ ግን وجد في مكان خاص የማን እንደሆነ ራሱ ያውቀዋል እኮ፣ ሴትዮዋ ማግኘት አልቻለም እንጂ ያቺ ሴትዮ ነች የሚለውን ነገር ያውቀዋል። የተገኘው መኪና ውስጥ ነው፣ አምቡላንስ ውስጥ ነው እና እንጂ ቃሪዓቱ ጠሪቅ ላይ አይደለም፣ መንገድ አውራ ጎዳና ላይ አይደለም።
ተመልካቾች እየተከታተላችሁ የምትገኙት ጠይቁ የተሰኘው ፕሮግራማችን ነው። እስኪ የተቀሩ ጥያቄዎች አሉ። ከፍታ ቆይታ በኋላ ተመልሰን እንገናኛለን። አሁንም ጠብቁ ነው። ተመልሰን ተገናኝተናል። ተመልካቾቻችን ጠይቆ ፕሮግራም ነው የምትከታተሉት። የቀሩ ጥያቄዎችን ወደ ዶክተር አቀርባለሁ። አሁንም አብራችሁን ቆዩ። ወደ ተከታዩ ጥያቄ ልለፍ። ዶክተር፣ ወይዘሮ ሐድራ ሸሁ አደም ከአዲስ አበባ ደውለውልን ነበር በ0913 መጨረሻው 90። ገንዘቤን ባንክ በማስቀመጤ ምክንያት የሚገኘውን የወለድ ገንዘብ ባንኩ ውስጥ ለመተው አልፈለግኩም። ለማን ልስጠው? ሸሪዓው በዚህ ጉዳይ ላይ ምን ይላል?
የሪባ ወይም የወለድ ገንዘብ የምንለው ከዚህ በፊት እንዳብራራ ነው። አንድ ሰው ገንዘቡን በብድር መልክ ሰጥቶ ውሉ ላይ ጨምሬ ነው የምሰጥህ ወይም ጨምረህ ነው የምትሰጠኝ የሚል ነገር ከመጣ ኩሉ ቀርድን ጀረ መንፈዓተን ፈሁወ ሪባ ይባላል። ሪባ ነው የሚሆነው። ይህንን እንዲህ አይነቱን ገንዘብ በባንክ ስሌት ከሄድን ባንኮችን እኛ ይህንን ገንዘብ እናበድራችሁና ከጊዜ በኋላ ስንወስደው ጨምራችሁ ትከፍሉናላችሁ 7%፣ 10% እንደ ሁኔታው ካሏቸው ያው ሪባ ነው የሚሆነው ጭማሪው። ምን ይደረጋል? ይሄ ገንዘብ ለራስ መጠቀም አይሆንም። ኢነማ ዩዳዕ ፊ መሳሊሕ አልሙስሊሚን፣ ለሙስሊሞች የጋራ ጥቅም፣ ሙስሊሞች በጋራ የሚጠቀሙበት ነገር ላይ ይውላል። ለይሰት መሳሊሐ ኻሳ፣ የግል ጥቅም ሳይሆን ሙስሊምን በጋራ የሚያጠቃቅም ነገር ላይ ይውላል። ያኔ ብዙ ሙስሊሞች በጋራ የሚጠቀሙበት ወይም ሙስሊሞች ዑሙመን የሚጠቀሙበት እከሌ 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 ተብሎ ሳይሆን ለእከሌ ለፉላን ለፉላን ተብሎ በግል የሚሰጥ ሳይሆን ኢነማ ሁሉም የሚጠቀሙበት ነገር ላይ ይውላል። ብዙ አይነት መሳሊሕ ዓማ አለ፣ የጋራ መጠቃቀሚያ አለ፣ በዚያ ላይ ይውላል።
ለምሳሌ አሁን መስጂድ ላሉ ኮሚቴዎች መስጠት።
መስጂድ በሪባ ገንዘብ አይገነባም። መስጂድ ኮሚቴዎቹም ቢሆኑ አሁን ደሞዝ ምናምን ከሆነ ለዚያ ነገር አይውልም። ሙምኪን በአሁኑ ሰዓት መሳሊሕን የሚያውቁ የትኛው መስለሓ ነው የተሻለ ብለው የሚያውቁ ዑለማዎች ይኖራሉ። እነዚህ ዑለማዎች አላህን ፈሪ የሆኑ ወዳደሮች ሳይሆኑ አላህን ፈሪ ዑለማዎች ለእነሱ ቢሰጣቸው እነሱ የትኛው ነው ሙስሊምን የጋራ ጥቅም የሚጠቅመው ብለው እዚያ ላይ ያውሉታል። ለዑለማ መተው የተሻለ ነው። የጋራ ጥቅም የትኛው ነው የሚለው እነሱ እንዲለዩት።
እሺ፣ በ0932 መጨረሻው 23 አሁንም ተደውሎልን ነበረ። አሰላሙ አለይኩም ይላል። ቅዳሜና ረቡዕ ልብስ ማጠብ አይቻልም ይባላል።
ይህንን ሸሪዓው እንዴት ያየዋል ይላል።
ትክክል አይደለም። አይቻልም ሲባል እንግዲህ ሖርማ ነው ቀጥታ የሚያስይዘው። ልብስን ማጠብ በፈለጉበት ቀን ይቻላል። ሸሪዓችን አልከለከለም። ቅዳሜ ይሁን ሮብ ይሁን ጁሙዓ ይሁን ምን ይሁን ሁሉም ቀናት ላይ በዚህ ቀን እና በዚህ ቀን ክልክል ነው አይባልም። ሙምኪን ቅዳሜና ሮብ ነው የተባለው። ሙምኪን አንዳንዶች ያስለመዱት ዱዓ ይኖራል። አርቢዓ ዱዓ የሚቀመጡ ሰዎች ይኖራሉ። ቅዳሜ ቅዳሜ ሰይዱና ኸዲርን ይጠራሉ፣ ለዱዓ ይቀመጣሉ፣ በሳቸው ተወሱል ያደርጋሉ። ከዱዓው ጋር ምንም ችግር የለብንም። ከተወስሉ ጋር ምንም ቅራኔ የለብንም። ሸርዕ አይከለክለው። ሸርዕ ያልከለከለውን እኛም አንከለክልም። ግን ያን ቀን ይሄን ካላረኩኝ እሱን ትቼ ልብስ ካጠብኩኝ ክልክል ይሆንብኛል። ይሄ ስህተት ነው። ሮብ ጂላኒ ስለሆኑ ልብስ ማጠብ አይቻልም። ቅዳሜ ሰይድ አብዱልቃድር ጂላኒ ስለሆኑ ሰይዱና ኸድር ስለሆኑ ማጠብ አይቻልም የሚለው ትክክል አይደለም። ይቻላል። ለዱዓ ብለህ የወሰንከው ቀን ከሆነ እስተፊድ። ይሄ ኡኽራዊ ነገር ነው። ሌላ ቀን እጠብ፣ በዚያ ቀን ዱዓ አድርግበት። የዱዓ ቀን ብለህ ከመረጥከው ማለት ነው። ግን አጉል እምነት ማሳደርም ተገቢ አይደለም። ለእኔ ሳናስበው ሌላ ጣጣው ስለምንገባ ነው። በዚህ በር ኸቢስ የሆኑ ጂኖች አሉ፣ ይገባሉ። መጥፎ ጂኖች አሉ። በዚህ በር የሚገቡት ይገቡና ሰውየውን በቃ ያን ካላረገ ለጉዳቱ ሊያጋልጡት ይኡዙነሁ። ስለዚህ ይሄ ነገር ከማይሆን ጉዳይ ጋር ተሳስሯል ማለት ነው። ይሄ መተሳሰሩ መቅረት አለበት። እኔ አንድ ቀን አስለመድኩኝ ዱዓ ማድረግ ሁል ጊዜ ያን ቀን ደስ ይለኛል፣ ተቀምጬ ጌታዬን መለመን፣ በሷሊሖች ተወሱል ማድረግ እችላለሁ። ኸሚስ ልቀመጥ፣ ሮብ ልቀመጥ፣ ሰኞ ልቀመጥ ችግር የለም። መሻይኾች ቀን ቀን አላቸው፣ መርጠው ዱዓ ያደርጋሉ። ሌላ ቀን በዒልም በማስተማር በሌላም ጉዳይ ይሻገላሉ። አንድ ቀን ደግሞ የዱዓ ቀን ይባላል። ደረሳውን ሰብስበው የተለመደ ነው ይሄ። ያን ካላረኩኝ ግን መጋኛ ይመታኛል፣ ያን ካላረኩኝ መኪና ይገጨኛል፣ ያን ካላረኩኝ በቃ ነገሮች ይበለሻሻሉ ብሎ ማመን ግን ተገቢ አይደለም። ብዙዎች ራሳቸውን ቁልፍልፍ ያደረጉና ሲወጡ የማይሆን ነገርም ካጋጠማቸው ይኸው ያን ነገር ትቼ ያን ያስለመድኩትን ትቼ ይላሉ። እና
አሁን ልላቸው እያልኩ ነበር። ያስለመዱትን መጣል ነገር ያመጣል የሚሉት ነገር አላቸው።
ይሄ ሰው በሸሪዓ ሚዛን ሁሉን ነገር ይመዝነው ይሻላል። እኛ የምንተዳደረው ያኔ አላህ እንድንኖርበት ያዘዘን በሑክም ሸርዒ ነው። የሚከለከል የሚፈቀድ የሚባል ነገር አለ። ዋጅብ የሆነ ሙስተሐብ የሆነ የሚባል ነገር አለ። የሚጠላ ሐራም የሆነ የሚባል ነገር አለ። ሁሉን መለየት መቻል አለብን ሳንደበላልቅ። እንግዲህ አምስት መስመሮች ካሉ እነሱን ድብልቅልቅ አድርገናቸው አንድ አናረጋቸውም። የየራሱ መስመር፣ የሐራም መስመር፣ የዋጅብ መስመር፣ የመክሩህ፣ የሙስተሐብ። እዚህ ጋር ሙስተሐብ ነው ሲባል ሙስተሐቡን አክርሮ ፈርዱ ማድረግ አይቻልም። ዱዓ መርጠህ አንድ ቀን ሰጥተህ እኔ ተፈሩግ ማድረግ እፈልጋለሁ እና ደግሞ አለ ደዋም ልሰራው እፈልጋለሁ ብለህ ካልክ ሸይኡን ሐሰን ላኪን ለይሰ ከሰለዋት አልመፍሩዳ። ሹእም አታርገው ደግሞ በቃ እየፈራኸው አታርገው። ይህን ካላረኩኝ እኮ የሆነ ነገር ይመጣብኛል ብለህ እየሰጋህ አይደለም ማድረግ ያለብህ። ይህን ሰርቼ ሰዋብ አገኛለሁ ብለህ ስራ። ነፍል ነገር ስትሰራ፣ ዋጅብ ስትሰራ ካልሰራሁት እቀጣለሁ የሚለውን አስብ። ከሰራሁት አጅር አገኛለሁ። ይሄ ዋጅብ ላይ ነው እና ሰው ዱንያ ላይ እስካለ ድረስ መኪና ሊገጨው ይችላል አይደለም? ያጋጥማል። ዱንያ ላይ ነውና እጁ ሊሰበር እግሩ ሊሰበር ይችላል። ድንገት ያ ነገር የሆነው ሮብ ቀን ከሆነ ይኸው ያን ያስለመድኩትን ትቼ እንደዚህ ሆንኩኝ ማለት የለበትም። ተቅዲሩላሂ ናፊዝ፣ አላህ የሻው ነገር ሆነ ማለት ነው ያለበት። ይህን ማንሳት ያስፈልጋል። አንዳንዶች ለጂን ራሱ መገበሪያ ያደርጉታል። በቃ የአንቺ ጂን ሰከን የሚልልሽ በዚህ ቀን ቁጭ ስትይ ነው፣ እንዳትተይ ይህንን ነገር። እንዴ ጂኑን እያባበልነው ነው የምንኖረው? እንደዛ አይደለም። ጂኑን እንደምንም ብሎ ማውጣትና ማራቅ ነው እንጂ እሱ የሚፈልገውን ነገር ብቻ እያደረጉለት መኖር አይደለም። ይሄ ተገቢ አይደለም። ጂኑ ፍራቻ ነው የሚሆነው። ኢኽላስ የሚባለው ነገር ራሱ ላይኖር ነው። ንያው ራሱ ትክክል ላይሆን ነው። ተቀምጠሽ የዛን ቀን ነግሬሻለሁ፣ ኸሚስ ኸሚስ እንድትቀመጪ፣ ያን ካላረግሽ يؤذيك ጂኑ ይነሳበታል። ስለዚህ ያቺን እንግዲህ ቁጭ ብላ ዱዓም አረጋለሁ ካለች ምንም አረጋለሁ ካለች ከማን ፍራቻ ነው እንዳይነሳበት እያለች ይሄ ወይ ሰዋብ አያስገኝ፣ ወደ አላህ አያቃርብ፣ ጂኑንም እየገበሩ ሌላ ነገር እየሰሩ ጣጣው ብዙ ነው የሚሆነው። እና አይናችንን ከፈት ማድረግ አለብን። ዑለማዎች መጠየቅ፣ በዑለማ ስም የሚያታልል ካለም አላህን ይፍራ። ይሄ ቀራለው እያለ ሩቅያ አረጋለሁ እያለ ከጂኖች ጋር የሚጫወት እዛ የራሱን ቁማር የሚጫወት ወልዒያዙ ቢላህ ሰውን መሀል ላይ ያስገባ እነሱንም ሰውን የሚያሰቃይ አላህን ይፍራ። ነገ ቅያማ የሚባል ነገር አለ። ብዙ ሰዎች አሲር ኡሰራ ሆነዋል። በቃ እስረኛ ተማርከው ምርኮኛ ሆነው እንደፈለገ ይጫወትባቸዋል። አንዳንዱ ጥቅማ ጥቅም ፈላጊ ነው። ሌላው ወልዒያዙ ቢላህ አስቀያሚ ኸቢት ነገር ፈላጊ ነው። ሌላው ሌላ ፈላጊ ነው። እንዲህ እያለ ሰው የሚያታልልም አለና የተነሳ ነው ከዱዓኡ ነው። ዱዓኡ ችግር የለውም ነበር፣ ግን እንዲህ ካላደረኩ እንዲህ ነገር ያመጣብኛል፣ እንዲህ ያገኘኛል እያሉ መስጋትም ተገቢ አይደለም ነው።
ዋጅብ ከተውኩኝ ሐራም፣ ለምሳሌ ሐራም ከተዳፈርኩኝ፣ ለምሳሌ ሪባ ከበላሁኝ እንደዚህ ይሆናለሁ፣ እንደዚህ ክልክል የሆኑ ነገራቶች ችግር የለውም። ሙባህ እና የተፈቀዱ ነገሮችን ግን ማክረር አስፈላጊ አይደለም።
አስፈላጊ አይደለም።
ትክክልም አይደለም። መልካም ዶክተር፣ ወደ ተከታዩ ጥያቄ ስናልፍ ቤት ውስጥ ችግር ስለነበረ ባለቤቴን ሳልነግረው የ3 ወር ጽንስ አስወርጄ ነበር። ይህ በሸሪዓችን እንዴት ነው? የዚህን ማካካሻስ ምን ላድርግ ይላል። ከአዲስ አበባ ነው የተላከልን ጥያቄ።
ሩህ ሳይነፋበት በፊት ጽንስን ማቋረጥ የጤና እክልን ማያመጣ ከሆነ ምንም አይነት መቆየቱ ጉዳት አያመጣባትም። ግን ሌላ የምትፈራው ነገር ካለ እኔ ይሄ ልጅ ማሳደግ አልችልም፣ ሌላም ሌላም አይነት ስጋት ካላት እና ካቋረጠችው አውረቷን መክፈት በማያስፈቅድላት መልኩ ነውና ይሄ ሐል ያለችበት ወይም እሷ የምታነሳው ምክንያት አውረቷን አጅነቢይ ሰው ሊያየው ወንድ ይሁን ሴት፣ ሴትም ብትሆን በይነ ሱራ ሩክባ ማየት አትችልም አይደለም። በዚህ ሁኔታ ነውና ይህንን የሚያስፈቅድ ነገር የለምና ጽንሱን መድኃኒት ጠጥታ የሆነ የሆነ ነገር ወስዳ በራሷ ጊዜ አጨናግፋው ቢሆን አውረትን የሚያስከፍት አጅነቢ ዘንድ አውረቷን የሚያስከፍት ነገር ሳይፈጠር በሌላ መልኩ በሌላ መንገድ ጽንሱን አጨናግፋው ቢሆን ወንጀል የለባትም፣ ወንጀል የለባትም። ራሷ ነች የምታረግዘው፣ የምትወልደው እሷ ነች። ስላረገዘችው መስኡልያዋ የእሷ ነው እና ቀራርም ማድረግ ትችላለች፣ መወሰን ትችላለች። አያስገድዳትም፣ ባሏ አያስገድዳትም። የእሷ ጉዳይ ስለሆነ ማለት ነው። እሷ ለሱ ማድረግ ያለባት ፈርድ ነገር አለ፣ ያንን መስጠት ግዴታዋ ነው። አልኢስቲምታዕ አልሙባህ ይህ ሐቁ ነው። ከዚያ በኋላ ግን ካልወለድሽልኝ ብሎ እሷ ማሰቃየት አይችልም። ለምን ጽንሱ ተጨናገፈ ብሎ እሷንም አዛ ማድረግ አይችልም። ጠይብ፣ ነገር ግን አውረቷን በተለምዶ 3 ወር ከሆነ ብዙ ሂደት ተኪዷልና ሩህ እንኳን ባይነፋበትም ግን ጊዜው በሄደ ቁጥር 3 ወር ቀላል አይደለም። በቀላሉ መድኃኒት ጠጥታ ወይም የሆነ ነገር ወስዳ የሚል የምትላቀቀው አይደለም። ብዙ ሴቶች ምን ያደርጋሉ ማለት ነው? ሐኪም ጋር ይሄዳሉ። የማህፀን መታጠብ መጠረግ ምናምን የሚሉት ነገር አለ ማለት ነው። ያ ሁላ ጣጣ አለ። ይሄን ሁላ ስታደርግ አውረቷን መክፈቷ ያለምንም ሸሪዓዊ ምክንያት ስለሚሆን መክፈቷ ወንጀል ላይ ይጥላታል። ጽንሱ ማጨናገፉ ሳይሆን ጽንስን ማጨናገፍ ሐራም የሚሆነው ክልክል የሚሆነው ሩህ ከተነፋበት በኋላ 4 ወር ከሞላው በኋላ ጽንስን ማስወረድ በህይወት የቆመ መንገድ ላይ እየሄደ ያለ ልጅ እንደ መግደል ነው። ላ ፈርቅ። ይሄም ዘንቡን ከቢር ወሀዛ ዘንቡን ከቢር። ይሄም እናቱ ሆድ ውስጥ ነው እንጂ ያለው ሩህ ተነፍቶበታል። የተቀረው አካል እየተሟላ ነው። ሩህ የተነፋበትን ልጅ ማስወረድ ማለት መግደል ማለት ነው። ስለዚህ ከባድ ወንጀል ይሆናል። ከዚያ በፊት ግን ከሆነ አሁን በጠቀስነው መልኩ ነው ሁክሙ።
መርሐባን። ወደ ተከታዩ ጥያቄ አልፋለሁኝ። በ0994 መጨረሻው 35 አሰላሙ አለይኩም። ጾም መጾም የማያስችል የማይድን በሽታ ነበረብኝ። ከዚህ በፊት ቃዲዎችን ወይም ኡስታዞችን ጠይቄ መጾም ካልቻልሽ አንድ ሰው አስፈጥሪ ብለውኝ ማስፈጠሪያ ላይ ብቻ ማስፈጠር ነበረ ቢያንስ ለ10 ዓመታት ያክል፣ ማለትም 10 የረመዳን ወር። አሁን ግን የተለያዩ ፕሮግራሞችን ስሰማ ያ ማፍጠሪያ ብቻ እንደማይበቃ አወቅኩ። ስለዚህ የ10 ዓመቱ አሰጣጥ ሙሉ ለሙሉ ይበላሻል ወይስ የሰጠሁት በግማሽ ይያዛል ትላለች።
አሁን የተቀረው ማሟላት ነው። የተሰጠው ተሰጥቷል፣ ግን የተሟላ እንዲሆን የቀረው ማሟላት ነው ከሱ የሚጠበቀው ወይም ከሷ የሚጠበቀው። ማስፈጠሪያና ማጾሚያ፣ ማሰሪያና ማስፈጠሪያ ሲባል ማ ዩገዲ ወዩዓሺ በሚለው ተኪዶ ማለት ነው። ወይላ በእህል ቢሆን ኖሮ አንዳንድ ሙድ ነበረ የሚሰጠው፣ አንዳንድ እፍስ እህል ማለት ነው። ነገር ግን ወደ ምግብነት የቀየረው ሰው የበሰለ ምግብ እሰጣለሁ ወይም ገንዘብ እሰጣለሁ ያለ ሰው ግን ወደ ሌላ መዝሀብ ነው የሚሄደው። ያ መዝሀብ የሚጠይቀውን ነገር ማድረግ ነው። ያ መዝሀብ ይጠይቃል ማ ዩገዲ ወዩዓሺ፣ ለምሳና ለእራት የሚሆን ነገር። እንደዛ ከሆነ ለምሳ ብቻ የሚሆን ወይም ማሰሪያ ብለን እንውሰደው፣ ማፍጠሪያ ብለን እንውሰደው በቂ አይደለም። ስለዚህ ማሰሪያ መጨመር አለበት። እሺ እሷ ወይም ጠያቂያችን እሱ ማሰሪያውን ሰጥቷል፣ የቀረው ማስፈጠ እንትን ነው ወይም አንዱን ሰጥቷል፣ አንዱ ይቀራል። የተቀረው መስጠት ነው። የተቀረውን መስጠት ነው። በእነዚህ ጊዜያቶች ያላሟላው የነበረውን እያሟላ መስጠት ነው።
መልካም። አንድ ረመዳን መጥቶ ሌላኛው ረመዳን ሲመጣ ቅጣቱ ይጨምራል ትላለች አሁንም። ስለዚህ ወይም ይላል የኔ የ10 ዓመቱ እንዴት ነው የሚታየው?
አሁን የመዛሂቦች ላይ አንዳንድ ጊዜ መቀላቀል እንዳይሆንብን በሻፊዒ መዝሀብ ከተካሄደ ያንኑ ሙድ ነው የሚሰጠው። አይ እኔ የበሰለ እህል ለመስጠት የምፈልገው ወይም ደግሞ በገንዘብ አስልቼ ስሌቱን እሰጣለሁ ያለ ሰው የሚሄደው ወደ ሌላ መዝሀብ ነው። ወደ ሌላ መዝሀብ በሚሄድበት ሰዓት በዚያ መዝሀብ ላይ ሙድ እጥፍ ይሆናል፣ ሌላ ዓመት በጨመረ ቁጥር እጥፍ ይሆናል የሚለውንም ማሰብ ተገቢ ነው። ስለዚህ ይሄ በገንዘብ መስጠት ይቻላል ብሎ የሚለው መዝሀብ አይ ያቺ ግዴታ የሆነችዋን እንጂ ሌላ ረመዳን ሲመጣ እጥፍ አይሆንም የሚል ቀውል ያለው ስለሆነ ያንን ሰጥቶ መገላገል ነው። በአንዳንድ ሁኔታዎች ላይ አሁን ያንን መዝሀብ ሁሉንም እስቲዕራድ ማድረግ አንችልም። መሳኢሎቹ ይለያያሉ። ፊዲያ የሚወጅብባቸው ሁኔታዎችና የማይወጅብበትም ሁኔታም አለ እና አንዳንዱ ከነጭራሹ እዚህ ቦታ ላይ ፊዲያ አይወጅብም ይላሉ። ሻፊዒ ላይ ይወጅባል ብለው እዛ ላይ አይወጅብም ይላሉ። አንዳንዱ ቦታ ላይ ደግሞ ይወጅባል ግን በየአመቱ ሌላ አመት እንደገና ሲዘገይ በአዲስ መልኩ አዲስ ሙድ መጨመር ሲዘገይ ሌላ መጨመር የሚለው ግን የለም የሚሉበት አካሄድ አላቸውና መዝሀቦችን እንዳንቀላቅል በእህል ከወሰድነው እህል ከሆነ አዎ ሻፊዒ እንደዛ ነው የሚሉት። አንድ ረመዳን ቀዷ ነበረበት በምክንያት ያንን ቀዷ ሳያወጣ ሌላ ረመዳን መጣበት። ከቀዷኡ ጋር አንድ ሙድ ግዴታ ይሆንበታል። ያንን አሁንም ቀዷ ሳያወጣ አዘገየው ሰንፎ፣ ሁለተኛ ሌላ ረመዳን ነው መጣ፣ ሙዱ ሁለት ይሆናል። ሶስተኛ መጣ አራት ይሆናል በማዘግየቱ ምክንያት እና እንዳንቀላቅል ብለው በዚህኛው ከያዘን በዚህኛው መልኩ መሄድ ነው።
አሁን የጠያቂያችን ግን ያው ስላላወቀ ሊሆን ይችላል፣ ወይም ስላላወቀች ሊሆን ይችላል። በዚህ ሁኔታም በዚህኛው መዝሀብ እንያዝ ከተባለ ሊያዝ ነው ማለት ነው።
በእህሉ እሰጣለሁ ካለ እርግጠኛ እንዲሆን እህሉን ሰጥቶ መገላገል ነው። እህል የሚሉት ከእህል ሌላ መስጠት የለበትም የሚል ነገር ስለሚጠቀስ እህል ነው መስጠት ያለበት የሚል። አይ ገንዘብ በገንዘብ ነው ያስልቼ ለራትና ለምሳ የሚሆን አስቤ እሰጣለሁ ያለ ሰው ወደ ሌላ መዝሀብ ሄዷል። ወደ ሌላ መዝሀብ ከሄደ ከዚያ መዝሀብ ጋር የሚስማማ ነገር መስራት ያለበት። አንዱ መስአላ ከዚያኛው ይዞ ሌላኛው መስአላ ከዚያኛው ይዞ እንዳይሆን ነው።
መልካም ዶክተር፣ ወደ ተከታዩ ጥያቄ ሳልፍ አህሉል ቤት ማለት በአሁኑ ጊዜ የትኛው ብሔር ነው ይላል። እንደዚህ የሚል ጥያቄ በ03 ቁጥር መጥቶልናል።
አህሉል ቤት የትኛው ብሔር ነው? ያው የነቢዩ ዓለይሂ ሰላቱ ወሰላም ዘሮች እስከሆኑ ድረስ ቁረሽይ ናቸው፣ ሌላ አይሆኑም። ግን ወደ ሀገራችን ብሔሮች ጋር ስንመጣ ከተለያዩ ብሔሮች ጋር በመዋለድ እነዚሁ አስላቸው አረብይ የሆኑት አስላቸው ቁረሽይ የሆኑት ከተለያዩ ከሀገራችን ብሔረሰቦች ጋር በመጋባት ያው ተቀላቅለዋል። ከለራቸውን ስናያቸው ወይም ደግሞ እንደ ቋንቋ ስናየው እኔ የሀረሪ ጎሳ ነኝ ሊልህ ይችላል። ግን ሐቂቃውን ስታይ ዘርህ ማን ነው ብለህ ስትቆጥር ሄደ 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 ነብዩ ጋር ነው ደርሰው። ስለዚህ ይሄ ሰውዬ ቁረሽይ ነው ማለት ነው፣ ሀሺምይ ነው ማለት ነው። ያው ወደ ላይ ሲቆጠር እንደዛ ነው የሚሆነው ከሚለው አንጻር ሲታይ ነው። ከዛ በታች ወዳለው በኩል ስትመጣ አሁን የሚናገረው ቋንቋ አሁን ያለበት ማንነቱ ተብሎ ሲታይ የሚናገረው ቋንቋ መሰለን ኦሮምኛ ሊሆን ይችላል፣ ወይ ትግርኛ ተናጋሪ ሊሆን ይችላል፣ ወይም አማርኛ ተናጋሪ ሊሆን ይችላል፣ ወይም ሌላ ቋንቋ ተናጋሪ ሊሆን ይችላል። ግን እንደገና ደግሞ ባህሉም የሚያሳየውም ሁኔታ የዚያን ብሔረሰብ ገጽታ ነው የሚያሳየው። ዞሮ ዘሩ ግን ሲቆጠር ሄዶ ሀሽሚ ወደ ሆኑት ነብዩ ጋር ዓለይሂ ሰላቱ ወሰላም ይመለሳል። እንደ ቃል ይህ ሰው ሀረሪይ ነው ሸሪፍ ነው ሊባል ይችላል። ያኒ ሀረሪይ ነው ቁረሽይ ነው እንደማለት ነው። ሀሽሚይ ነው እንደማለት ነው። ዞሮ ሁላችንም ሄደን ሄደን አደምዮች ነን መቼም ሄደን አደም ጋር ዓለይሂ ሰላም እንገናኛለን። ግን ከጊዜ በኋላ ያለውን አጠራር እየወሰድን ስንመጣ ከሚለው ነው እንጂ በአንድ ብሔር አይገደብም ነው ባጭሩ። አሁን የአረቦች ቀቢላ ከሆነ ችግር የለም። አህሉል ቤቶች ማን ናቸው ከተባለ ቁረሽዮች ናቸው። በተለይ ደግሞ ሀሽሚዮች ናቸው። ግን የት ውስጥ ይገኛሉ ለማለት ከሆነ ከኛ ሀገር ብሔሮች ውስጥ ሁሉም ብሔር ውስጥ ላገኝ ይችላል። ሁሉም ብሔር ውስጥ እዛም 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 እዛም። ለምን መዋለዱና መጋባቱ ወደ ዘር ውስጥ መቀላቀሉ ብዙ ስለሆነ ረጅም ጊዜ ነው። ነብዩ ካለፉ 1400 ምናምን አመት ነው ሰለላሁ ዐለይሂ ወሰለም። በዚያ ውስጥ አንዱ ወደ ሞሮኮ ሄዷል። የተወሰነው የእሳቸው አህል ቤት የልጅ ልጆቻቸው ከፊሎቹ ወደ ቱኒስ ሄደዋል። ከፊሎቹ ወደ ሻም ሀገር ሄደዋል። ከፊሎቹ ወደ የመን ሄደዋል። ከፊሎቹ ወደ ሐበሻ መጥተዋል። ካለው ከዛ ከሄዱበት አካባቢ ጋር ተዋልደው ተጋብተው ስለሚኖሩ ያው እንደ ባህል፣ እንደ color፣ እንደ ቋንቋ ስናያቸው የነዛ ሀገር ሰዎች አድርገን እንቆጥራቸዋለን።
መልካም ዶክተር፣ ወደ ተከታዩ ጥያቄ አልፋለሁ። አቶ አረቡ ሐምዛ ከአፋር ደውለውልን ነበረ በ0912 መጨረሻው 44። ሁለት ጥያቄ ያላቸው፣ ጫት ከኢስራፉ በኩል ታይቶ ሐራም ነው ቢባል ሸሪዓው ይደግፈዋል ወይስ አይደግፈውም አሉና ኩሉ ወሽረቡ ወላ ቱስሪፉ የሚለውን አንቀጽ ጠቅሰዋል።
ማሻአላህ፣ ስለ ጫት ብዙ ሰዎች ብዙ ጥያቄ ያነሳሉ። አንድ ነገር ስለ ራሱ አንስተን ስናወራ መጀመሪያ የዚያን የተነሳውን ጉዳይ ይዘቱን ወይም እሱ የያዘውን ነገር ስለሱ ነው የምናወራው። ተጓዳኝ ነገሮች እሱን ተከትለው የሚመጡ ነገሮች ከተባለ ቃዒዳ ዓማ ነው የሚሆነው፣ ወይም ሁሉን የሚያጠቃልል መመሪያ ነው የሚሆነው። ወላ ቱስሪፉ የተባለው እዚህ ጋር ብቻ ሳይሆን ሌላ ቦታም አሁን ኩሉ ወሽረቡ ነው። እዛ ጋር እንግዲህ ሐታ ምግብና መጠጥ ላይ ራሱ ኢስራፍ እንዳናረግ ተከልክለናል፣ እንዳናባክን፣ ተገቢ ያልሆነ ብክነት እንዳይከሰት። ስለዚህ ሌሎችም ነገሮች አብረው ተከትለው ስለሚመጡ ማባከን ከሆነ ሐራም ይሆናል ወይም ኢስራፍ ከሆነ ሐራም ይሆናል የሚለው ለየትኛውም ነገር አብሮ የሚገባና የሚጠቃለል ነው የሚሆነው። ጫትን ብቻ ለብቻው ነጥለን የምናነሳው ነገር አይሆንም ማለት ነው። ለብቻው የሚነሳበት ምክንያት አይኖርም። ከዚህ በፊት የመለስኩት መልስ ያው ጀማዓውም ተመልካቾቻችን ያስታውሱታል። ተገቢ ያልሆነ ቦታ ላይ ገንዘብን ማውጣት አኪድ ተገቢ አይደለም። ይሄ ለይሰ ሚን አልፈህም ወለይሰ ሚን አዘካእ ኢነማ ሁወ ሚን አልገባእ። በተለይ በተለይ በጣም ብዙ መሳሊሖች እያሉ፣ በጣም ብዙ መሳሊሖች እያሉ፣ ሱብሓነላህ፣ መሳሊሕ ዓማ ላይ ያሉ ሰዎች ወይም ደግሞ የኡማውን ኡማው በጣም የሚያስፈልገውን ጉዳይ የሚያውቁ ሰዎች አልሓጀቱ ቃኢማ እያሉ ምን አለ እንደው ገንዘብ አግኝተን እንደው ይሄን ነገር ባሳካ ነው እያሉ እየጠበቁ አንተ እዛ ጋ በሺ የሚቆጠር ብር ዝም ብለህ አኝካ አላምጠህ ለምትተፋው ነገር ስታወጣ ይሄ ለይሰ ሚነል ዐቅል፣ ጊዜህን የምትገልበት ራስህን የምታታልበት ነው የሚባለው። አንዳንድ ሰዎች ራሳቸውን የሚያታሉት እና ተገቢ ያልሆነ ቦታ ላይ ገንዘብ መውጣቱ ይሄ ዓቂል ሰው አያደርገውም። ዓቂል ሰው አያደርገውም። አንዳንዶች እኮ ከዛም ሌላ ያደርጋሉ። በነገራችን ላይ ጉዳዩ ጫት ስለሆነ ብቻ አይደለም፣ ሌላም ነገር ላይ ብክነትን ወይም ዝም ብሎ ገንዘብን ያለ አግባብ የሚያወጡ ሰዎች፣ አንዱ ተነስቶ መሰለን እኔ እንትን አገር ሄጄ ምሳ በልቼ ልምጣ የሚል ሰው መሰለን ከአንድ አገር ወደ ሌላ ሀገር plane ይዞ ተሳፍሮ ትኬት ቆርጦ እዚህ ሀገር እሱና ባለቤቱ የሚሄዱት ለምንድን ነው? ምሳ በልተው ወይም ራት በልተው እዛ ትንሽ አምሽተው እንደገና ሊመለሱ ማለት ነው። እና እንደዚህ አይነት አስተሳሰብ ያላቸውን ሰዎች አሉ በነገራችን ላይ። እና ይሄ የመሳሊሕን ምንነት አለማወቅ ወይ ደግሞ ለዲኑ ብዙ መከፈል መውጣት ያለበት ነገር፣ ዲኑ ላይ መዋል ያለበት ገንዘብ ኸሊፋ ባለመኖሩ ምክንያት፣ ሙስሊሙን ጠቅልሎ የሚመራው አንድ ሰው ባለመኖሩ ምክንያት ብዙ መሳሊሖች እየተጎዱ እዚህ ጋር ብለህ ገንዘብህን ማይሆን ቦታ መርጨት ይሄ ተገቢ እንዳልሆነ ሁሉም ያውቃል። እና ጫቱ ላይ ብቻ ሳይሆን ሌላም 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 ነገርንም ያጠቃልላል። ሰው ቤቱን በጣም ማስዋብ ይፈልጋል በጣም። እና ሽንት ቤት ሚርሓብ የሚቀመጥበትን ነገር እጅግ የተዋበ ነው የምፈልገው ብሎ እንግዲህ የሚጸዳዳበት ነገር ነው። በጣም ብዙ ብር ያፈሳል እዛ ላይ የምትቀመጥበት ነገር ነው። ተቅዲ ቢሂ ልሓጃ ያኒ ይህን ያክል ምን እንደው እንደዛ ባይሆን አሁን ምን ይጎልብሃል? አልወጣ ይላል ውስጥ ያለው ሽንት አልወጣልህ ይላል። እንደዛ ካልሆነ ያኔ እስከዚህ ድረስ ገንዘብን ያው በነገራችን ላይ አንድ ነገር ስንናገር ሁሌ ያን ነገር ማድረግ ሐራም ነው ማለት ላይሆን ይችላል። አንድ የምትሰራው ስራ አስቀያሚ፣ ሸርዕ የሚጠላው ሸርዕ የሚጸየፈው ሊሆን ይችላል። አንዳንዴ ሖርማ ላይ ይጥላል። እዚህ ጋ ዋጅብ ነገር ኖሮ ገንዘብህን ማይሆን ቦታ ስታውለው ዋጅብህን ባለመወጣት ወንጀል ላይ ትወድቃለህ።
ስለዚህ አሁን ቅድም በጠቀሳችሁት አንጻር ስናየው ብዙ ገንዘብ የሚባክንበት ሁኔታ አለ። ስለዚህ ጫቱ ላይ ብቻ ትኩረት ማድረጉ ተገቢ አይደለም ነው። ኢስራፍ ከተባለ ሁሉንም ያጠቃልላል። በዛ side ካየነው ኢስራፍ በማድረጉ እንትን ሊሆን ይችላል ነው እንጂ ጫቱ ላይ ብቻ ትኩረት ማድረጉ አይደለም። ጫት አቅልን ያሰክራል አያሰክርም በሚለው ጉዳይ ላይ ያው ግልጽ ፈትዋ ተሰጥቷል። አስካሪ አይደለም ነው በሚለው እንግዲህ ብዙ ሰዎች ይህንን ያው በተደጋጋሚ እየተጠየቀ ስለሆነ ነው እና በዚህ ሲሄዱ በዚህ እዛ ሲሄዱ በዚህ እየመጣ እንትን ስላለ ነው። እንግዲህ አቶ አረቡ ሐምዛ መልሳቸው እንዳገኙ ተስፋ አድርጋለሁ። ወደ ተከታዩ ጥያቄያቸው ሳልፍ ሪፋዕይን፣ ጂላኒን፣ አልበደዊንና ዱሱቂን አውታድ ይሏቸዋል። ይህ ነገር ከሸሪዓ አንጻር እንዴት ነው የሚታየው?
ይሄ ያለ ነገር ነው። ያለን ነገር የለም ብሎ መካድ አይቻልም። ግን ያለን ነገር ሁሉንም ያሉ ነገሮችን ሁሉ ሁሉም ሰው ያያቸዋል ማለት ግን አይደለም። ወይም ሁሉም ሰው ይደርስባቸዋል ማለት አይደለም። ሁሉም ሰው ያውቃቸዋል ማለት አይደለም። ብዙ አሁን ያሉ ሐቃኢቆች አሉ ዓለማችን ላይ፣ እዚህ universe የሚሉት ላይ በጣም ብዙ ሐቃኢቆች አሉ። ሰዎች ከጊዜ በኋላ استكشاف ያደርጓቸዋል፣ ይደርሱባቸዋል። አንዳንዶቹ አይደርሱባቸው፣ ሚስጥር እንደሆኑ ይቆያሉ። ያሉ መሆናቸውን አያስክድም። እኛ አልደረስንባቸውምና የሉም ማለት አይደለም። وهكذا እነዚህ አካቢሮቹ ትልልቆቹ አውታድ መባል የሚጠሩት አቅጣብ ሊሏቸው ይችላሉ። አቅጣቦቹ እነዚህ ደውለቱል አውሊያ ላይ የሚሰጥ አላህ የሚሰጠው ስልጣን ነው። አላህ የሚሰጠው ስልጣን ነው። እኛ የምናውቀው እዚህ ቀበሌ ሊቀመንበር፣ የወረዳ ምናምን እንደዚህ እቺን ነው የምናውቀው፣ የክፍለ ከተማ ምናምን፣ የፖሊስ አዛዥ፣ የዚህ ጣቢያ መምሪያ ኃላፊ ምናምን እቺን እናውቃታለን። ከዛ ያለፈውን ግን አውሊያ መካከል ያለውን ዲዋን፣ የእነሱ ዲዋን ውስጥ የሚደረገውን ለእነሱ አላህ ያደላቸውን የማያውቅ ሰው ያው አያውቅም ነው፣ ይነገረዋል። የሚያስከፋው ምን ሲባል ነው? እኔ አላቅምና እንደዚህ ነገር እኔ አላየሁትምና የለም ማለት ነው። ليس كل ما لم تره غير موجود أو غير موجود፣ ያላየኸው ሁሉ የለም ማለት አይደለም። አንተ አላየኸውምና የለም ማለት አይደለም። እና አዎ ትክክል ነው ጥያቄያችን የጠየቀው ነገር አሉ። እነዚህ ሪፋዒም፣ ቃዲሪም፣ በዳዊም፣ ጂላኒም፣ ድሱቂም እነዚህ ትልቅ አውሊያዎች ናቸው። በየዘመናቸው በነበሩበት ዘመን ትልቅ ቦታ ደውለቱል አውሊያ ላይ ትልቅ ቦታ የተሰጣቸው ናቸው። ይህንን የሚያመላክቱ ስለ በደል፣ ስለ አውታዶች፣ ስለ አብዳሎች ስለዚህ ጉዳይ መጣም ሐዲስ አለ። ያኔ ቢገድ ነዘር ዐን ቁወቲሂ ወደዕፊሂ በዚያ ጉዳይ ላይ የሚያጠናክሩትም ቀራኢኖች ይኖራሉ። አልሙሂም ይሄ ነገር አለ ነው። አይናማዎቹ አለ ብለው ነግረውናል። ያንን እንግዲህ ታማኝ ሰው ሲነግረን መቀበል ነው። ሸርዕ ላይ አለ።
መርሐባ። አቶ አረቡ በዚህ ላይ ተጨማሪ ምንድን ነው ያሉት? በሰሓቦቹ ጊዜ እንደዚህ ይታወቃሉ የሚል ነገር ሰይድና ዑመር አውታድ አልተባሉም፣ ሰይድና አቡበከር አውታድ አልተባሉም። እንደውም ወጀዐልና ምንድነው ጂባሎች ናቸው አውታዳ ወጀዐልና ምንድነው የቁርአን አንቀጽ ይጠቅሱና አውታድ የሚለው እነዛን ነው እና የማይታወቅ ነገር ነው ወደ ማለት ይገባሉና ለተመልካቾች ለማብራራት የተወሰነ ያው እነሱ ደረጃ ላይ መድረስ በእርግጥ ያስፈልጋል፣ ግን የተወሰነ ለማብራራት አውታድ የሚለው ነገር ስያሜው ምን ማለት ነው ከሚለው ትንሽ ብትጨምሩበት ዶክተር።
ወቲድ የሚባለው ለብቻው ከተወሰደ ችካል እንደማለት ነው። ያኔ ይሄ በቀጥታ ትርጉሙ ነው። ድንኳንን ወጥሮ እንዳይፈርስ አድርጎ የሚይዝ ይባላል እና ዞሮ የሚፈለግበት ለኡማው በጣም ብዙ ጥቅምን የሚሰጡ ብዙ በላእን የሚከላከሉ አላህ ለበላእ ማንሻና መከላከያ ያደረጋቸው ባሪያዎቹ ምርጥ ባሪያዎቹ ነው። ይሄ ብዙ ሳንዘረዝር ነው። ለምንድን ነው ሲባል ውስጥ ያለውን የስልጣን ድልድል አውሊያዎቹ መካከል ያለውን የስልጣን ድልድል ትልልቆቹ ነው የሚያውቁት። ሲነግሩን ያችን ኸበርኛ ማስተጋባት ነው። ከዚያ በላይ አንችልም። አላህ ያድርሰንና ኢንሻአላህ የምናየው አድርገን። ሰሓቦቹ መካከል ይሄ አልነበረም ለሚለው ሰሓቦቹ ትልልቅ የዊላያ ደረጃ የደረሱ ናቸው። እኛ ስዲቅያ የሚባልም የዊላያ ደረጃ ነው። አቡበክር ስዲቅ እዛ ቦታ ደርሰዋል። ሰይዱና ዑመር ካነ ዓለመን في الكشف ጀበል ነበሩ። በከሽፍ ጉዳይ አላሁ ተዓላ ከሽፍ የሰጣቸው ትልቅ ወልይ ነበሩ። እነ ዱሱቂንም እነ ሪፋዒንም እነ ሰይዱና ዓብዱልቃድር ጂላኒንም እነ በደዊንም የሚበልጡ ናቸው። ምንም ጥርጥር የለም። እነዛ አሁን እነዚህ ይሄ ስያሜ ስለተሰጣቸው እነዚያ ከነዚያ ሰሓቦቹ ከነዚህ ያነሱ ናቸው ማለት የሚረዳ ሰው ካለ ይሄ መረዳት ትክክል አይደለም። እነዚያ አውሊያኡ ሰሓባን የሚደርስበት ከኋላ የሚመጣ የለም። አውሊያኡ ሰሓባ እነሱ ቀዳሚዎች ናቸው እና ሌላው መጥቶ የሚቀድማቸው አይደሉም ማለት ነው። በተለይ አልዓሸረቱ ልሙበሸሩነ ቢልጀና በጀነት የተበሰሩት አስሮቹ፣ አራቶቹ እንደ ኺላፋ ዘመናቸው ደረጃቸውም እንደዚያው ነው። አቡበከር ثم ዑመር ثم ዑስማን ثم ዓሊ እንደ ኺላፋ ዘመናቸው የዊላያቸውም ጉዳይ እንደዚያው ነው። ስድስቶቹ ደግሞ የተቀሩት ደግሞ ፊ ሩትበቲን ዋሂዳ ይላሉ። ከዚያ በኋላ ባለው አምስተኛው ሩትባ ላይ ናቸው። ሁሉንም አላሁ ተዓላ በዚያ ሩትባ አድርጓቸዋል እና እነዚህ ሁሉንም ከኋላ የሚመጡትን አውሊያዎች ሁሉ በልጠዋል። ማንም ቢጠቀስ እነሱ ላይ አይደርስም። ማንም ቢጠቀስ ከኋላ የሚመጡ አውሊያዎች ቢጠቀሱ ማለት ነው። እና ስያሜ ላይ ብቻ መቆም የለብንም። ስያሜ ላይ እንደዛ ከሆኑ እነዚህ የተለየ ስልጣን ሰሓባ እንኳን የሌለው አያስብልም። ሰሓቦቹ ደግሞ እነዚህ አውሊያው ሰሓባ ደግሞ ፊ ዲዋኒ አልአውሊያ ያላቸውን እንግዲህ እነሱ ያውቁት እዛው ያሉት ማለት ነው። እኛ ስንቀላቀል ኢንሻአላህ እናውቀው ይሆናል።
ያው እንግዲህ አቶ አረቡ ይሄ የስልጣን እርከን ነው እና በዛን ሰዓት የማይጠቀሱ የስልጣን እርከኖች ነበሩ። አሁን ለምሳሌ በዚህ በዘመናችን ማስተር ያለው እንደዛ ጀነራል የሚባል ሌተናል ኮሎኔል የሚባል ነገር አልነበረም በዛን ሰዓት። ከዛ angle ነው እንግዲህ የአውሊያዎቹ ሚስጥር ስለሆነ ይሄ እንደ ተስፋ አድርጋለሁ እንደተረዳቸው። ዶክተር ለዛሬ የነበሩን ጥያቄዎች እነዚህ ነበሩ። ስላብራራችሁልን ጀዛኩሙላሁ ኸይር እናመሰግናለን። የተከበራችሁና የተወደዳችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ የተሰኘው ፕሮግራማችን ነው። ፈስአሉ በአረብኛ ስያሜው ነው። የተለያዩ ጥያቄዎች ካሏችሁ ሸሪዓዊ ምላሽ የሚሹ ለማለት ነው በ0975753575 ወይም ደግሞ በ0903000102 በኩል በ text ም በጽሁፍም ሊሆን ይችላል ወይም ደግሞ በድምፅም ሊሆን ይችላል ብትልኩልን ወደ ተከበሩ ዶክተር ሼክ አቡበክር ሱሌይማን አቅርበን ሸሪዓዊ ምላሽ እንዲያገኝበት ወይም ደግሞ እንዲያገኝ እናደርጋለን ቢኢዝኒላሂ ተዓላ። ለዛሬ የነበረን ፕሮግራም ይህንን ይመስል ነበረ። በቀጣይ ኢንሻአላህ ከሌሎች ጥያቄዎች ጋር እስከምንገናኝ ድረስ ከወዲሁ እንሰናበታቸዋለን። ሌሎች የአሱና ቴሌቪዥን ፕሮግራሞች መተላለፋቸውን ይቀጥላሉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።